በአዲስ አበባ ሚሊኒየም አዳራሽ ከተከፈተው የኢትዮጵያ ታምርት ንቅናቄ ኤክስፖ በተጓዳኝ ጥናትና ምርምር ለተሻለ አቅም ግንባታ በሚል መሪ ሀሳብ የፓናል ውይይት ተካሂዷል። በመድረኩ ላይ ንግግር ያደረጉት የኢንዱስትሪ ሚኒስትሩ መላኩ አለበል የአምራች ኢንዱስትሪውን ምርትና ተወዳዳሪነት ለማሳደግ የጋራ ጥረትን የሚጠይቅ መሆኑን ገልጸዋል። በዚህ ረገድ በተለይም ከትምህርት ተቋማትና በዘርፉ ልማት ከሚሰሩ ተቋማት ጋር በትብብር መስራት ያስፈልጋልን ብለዋል። የትምህርት ዘርፉ በእውቀትና ክህሎት የዳበረ የሰው ኃይል በማሰማራት ኢንዱስትሪውን ውጤታማ ለማድረግ የማይተካ ሚና ያለው መሆኑንም አንስተዋል። በመሆኑም የአምራች ኢንዱስትሪውን ለማሳደግ በሚደረገው ጥረት በጥናትና ምርምር በመደገፍ ረገድ የትምህርት ተቋማት ሚና ተጠናክሮ ሊቀጥል ይገባል ብለዋል።
በነበረውና በቆየው ስራ ብቻ እንቀጥላለን ብንል ዘርፉን ተወዳዳሪ ልናደርገው አንችልም። ይሄ ደግሞ የሚፈታው ተከታታይነት ባለው ጥናትና ምርምር ነው። የጥናትና ምርምር ስራ በትምህርት ተቋማት፣ በዩኒቨርሲቲዎቻችን፣ በኢንስቲትዩቶች ካልተደረገና ማኑፋክቸሪንግ ኢንዱስትሪው ካልተቀናጀ በስተቀር በራሱ በኢንዱስትሪ ብቻ ሊሆን አይችልም። በዩኒቨርሲቲዎቹ እና በምርምር ተቋማት ብቻ ሊሆን አይችልም። ይሄ የጋራ ቅንጅት የሚጠይቅ ነው። ስለዚህ እንደ ኢንዱስትሪ ሚኒስቴር እኛ እነኛ አካላት እንዲገናኙ እና ምን የፖሊሲ እይታዎች አሉ፣ በቀጣይ ምን ታስቧል፣ እንዴትስ መደጋገፍ ይቻላል በሚለው ላይ የምንነጋገርበት የምንመካከርበትን መድረክ የማመቻቸት ነው። ስለዚህ በዚህ መድረክ ዛሬ በዘርፉ ያሉትን የጥናትና ምርምር ስራዎች በምን አቅጣጫ ለመምራት መንግስት እንዳሰበ፣ በዚህ ውስጥ ያሉ መልካም ሁኔታዎች ምን እንደሆኑ፣ እንዴት ልንጠናከርና በተለይ የማኑፋክቸሪንግ ኢንዱስትሪውን ችግር በዘላቂነት ልንፈታ እንደምንችል ትልቅ ግብዓት የምናገኝበት መድረክ ይሆናል ብዬ አስባለሁ።
የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በበኩላቸው ለአምራች ኢንዱስትሪ ልማት ውጤታማነት የትምህርት ዘርፉ የላቀ ሚና ይጠበቅበታል ብለዋል። የትምህርት ጥራትን በማስጠበቅ ለዘርፉ ልማት ችግር ፈቺና ቀጣይነት ያለው ጥናትና ምርምር በማድረግ ለዚህ የሚመቹ አሰራሮች ተግባራዊ እየተደረጉ መሆኑንም ተናግረዋል።
ዩኒቨርሲቲዎች እርስ በርሳቸው እንኳን መወዳደር ያለባቸው ምን አይነት ጥራት ያለው ተማሪ ያመጡ ነው፣ ተማሪዎቻቸው ምን ያህል በኢንዱስትሪ ይፈለጋሉ ለስራ ለመቀጠር የሚል አይነት እንቅስቃሴ ነው እና የተጀመረው። ይሄ በአንድ በኩል የምንወስዳቸው እርምጃዎች ናቸው። ይሄ የትምህርትን ጥራት fundamentally መቀየር፣ ያ የትምህርት ጥራት ደግሞ በተወሰነ ደረጃ ከ research እና ከኢንዱስትሪዎች እንቅስቃሴ ጋር እንዲያያዝ ለማድረግ።
የስራና ክህሎት ሚኒስትር ዴኤታ ዶክተር ተሻለ በሬቻ በትምህርትና ስልጠና ለኢንዱስትሪ ልማት ቴክኖሎጂ መሰረት ያደረገ ብቁ የሰው ሀብት የማፍራት ስራ ትኩረት ተሰጥቶታል ብለዋል።
በቀጣይ የምናስበው የሀገር ውስጥ የስራ ስምሪቱ የማኑፋክቸሪንግ ኢንዱስትሪውንም ጨምሮ በዚህ በ National Labor Market Information System በመጠቀም demand እና supply ዩ መካከል ያለውን mismatch በተወሰነ ደረጃ ይቀንሳል ብለን እናስባለን ማለት ነው። Significant በሆነ ደረጃ ይህንን mismatch የሚቀንስ የፖሊሲ intervention በእኛ በኩል እየተሰራ እንደሆነ እንዲሁ ለማንሳት ነው።
የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ዶክተር ባይሳ በዳዳ በበኩላቸው ለአምራች ኢንዱስትሪ ምርታማነት በጥናትና ምርምር እንዲሁም በፈጠራ ቴክኖሎጂ የታገዘ ድጋፍ የሚደረግ መሆኑን ተናግረዋል።
የማኑፋክቸሪንግ ኢንዱስትሪ ተፎካካሪነት፣ ተወዳዳሪነት ከማሳደግ አንጻር ቀጣይነት ያለው የምርምርና ልማት ለሚያደርጉ ለሚያካሄዱ ተቋማት ድጋፍ እናደርጋለን። በዚህም የማስተዋወቅ ስራዎችን እንሰራለን። በትብብር እውቀትን የመጋራት፣ ሀብት resource ን pool የማድረግ፣ በጋራ የመጠቀም አቅምን ይሰጣል። በዚህ ላይም ደግሞ ስራዎች የሚሰሩ ይሆናል።